አርዕስተ ዜና። ኦርቶዶክሳውያን ብዙኃን መገናኛ ለኦርቶዶክሳዊት ቤተ ክርስቲያን በሚል መሪ ቃል የስልጠና ውይይትና የምክክር መርሃ ግብር ተካሄደ። ሰላም ጤና ይስጥልን ውድ የቲአርቲ ሚዲያ ቤተሰቦቻችን፣ ሚያዝያ 7 ቀን የዕለቱን ዜና ወደ እናንተ ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰኔት ካሳሁን ነኝ። እስከ ዜናችን ፍጻሜ ድረስ አብራችን ትቆዩ ዘንድ በአክብሮት እንጋብዛለን። ኦርቶዶክሳውያን ብዙኃን መገናኛ ለኦርቶዶክሳዊት ቤተክርስቲያን በሚል መሪ ቃል የስልጠና ውይይትና የምክክር መርሃ ግብር ተካሄደ። ዲያቆን አቤኔዘር ምረቱ ተጨማሪ አለው።
ኦርቶዶክሳውያን ብዙኃን መገናኛ ለኦርቶዶክሳዊት ቤተክርስቲያን ስልጠና በሁለተኛ ቀን ውሎ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ባስተላለፉት መልእክት ሐሰተኛ ወሬ አትቀበል፣ ሐሰተኛ ምስክርም ትሆን ዘንድ ከኃጢአተኛ ጋር እጅህን አታንሳ፣ ክፉን ለማድረግ ብዙ ሰዎችን አትከተል፣ ፍርድንም ለማጣመም ከብዙ ሰዎች ጋር ተስማምተህ አትመስክር ዘጸአት 23 1-2 በሚለው የቅዱስ መጽሐፍ ቃል በመነሳት በትላንትናው ዕለት መልእክት አስተላልፈዋል። ብፁዕነታቸው ኦርቶዶክሳውያን ብዙኃን መገናኛ ተቋማትና ማህበራዊ ሚዲያዎች ሐሰተኛ ወሬ ባለመቀበልና ባለማስተላለፍ ኃላፊነታቸውን ሊወጡ እንደሚገባም አሳስበዋል። ኦርቶዶክሳውያን ብዙኃን መገናኛ ለኦርቶዶክሳዊት ቤተ ክርስቲያን በሚል መሪ ቃል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ያዘጋጀው ስልጠና ውይይትና ምክክር መርሃ ግብር የቡድን ውይይት የተጠቀሱ ችግሮችና የተነሱ መፍትሄ ሀሳቦችን በማድመጥ በውይይቱ ከተጠቀሱት ውስጥ ብፁዕነታቸው ትኩረት በሚያስፈልጋቸው ነጥቦች ላይ መልእክት አስተላልፈዋል። ቤተ ክርስቲያንን ሳያውቁ ተገቢ ሙያና እውቀት ሳይኖራቸው የሃይማኖት አስተምህሮ ለማስተላለፍና በማህበራዊ ሚዲያውና ዲጂታል ሚዲያ ለመንቀሳቀስ የሚሞክሩ እንዳሉ በውይይቱ መነሳቱን የተጠቆመ ሲሆን ብፁዕነታቸው እውቀቱ ሳይኖራቸው ቤተ ክርስቲያንን ወክሎ ሃይማኖታዊ አስተምህሮ ማስተላለፍ እንደማይገባም ጭምር አሳስበዋል። ማህበራዊ ሚዲያውና ዲጂታል ሚዲያው ከቤተ ክርስቲያን ይልቅ ለግለሰቦችና ለቡድን ፍላጎቶች የመቆም ዝንባሌ በሰፊው ይታያል። ሆኖም ቅድሚያ ለቤተ ክርስቲያን መስጠት ይገባል ያሉት ብፁዕነታቸው ገንዘብ መሰብሰብን ዓላማ ያደረገ የዲጂታል ሚዲያና ማህበራዊ ሚዲያ ስራ በመንፈሳዊ ቅኝት ያልተቃኘ በመሆኑ እርምት የሚሻ መሆኑንም ገልጸዋል። እንደ መንበረ ፓትርያርክ ከዲጂታል ሚዲያዎች ጋር ተቀራርቦ ለመስራት የተጀመሩ ስራዎች እንደሚቀጥሉ የገለጹት ብፁዕነታቸው በዲጂታል ሚዲያና ማህበራዊ ሚዲያ የሚያገለግሉና የሚገለገሉ የቤተ ክርስቲያን ልጆች ለቤተ ክርስቲያን ከማይጠቅሙ አጀንዳዎች ራሳቸውን እንዲያርቁ መክረዋል። በዲጂታል ሚዲያና ማህበራዊ ሚዲያውን በመጠቀም በህሙማንና በቤተ ክርስቲያን ስም የሚከናወኑ ልመናዎች ለተባለው ዓላማ ስለመዋላቸው ማረጋገጥ ከእያንዳንዱ እርዳታ ሰጭ ይጠበቃል ብለው ብፁዕ አቡነ አብርሃም ስርዓተ ቤተ ክርስቲያንን በጣሰ መልኩ ምስጢራተ ቤተ ክርስቲያንና ስርዓተ አምልኮ በዲጂታል ሚዲያ የሚያስተላልፉ አገልጋዮችና ሌሎች የማህበራዊ ሚዲያ ተጠቃሚዎች ከድርጊታቸው እንዲቆጠቡም አሳስበዋል።
ሐመረ ብርሃን የብራና መጽሐፍት ስራ ድርጅት የብራና ስራዎችን አዘገጃጀት ለአሁኑ ትውልድ ማሳየት ዓላማው ያደረገ አውደ ርዕይ ተዘጋጀ። ተጨማሪ ያለን። ሐመረ ብርሃን የብራና መጽሐፍት ስራ ድርጅት ንጹህ ምንጭ ኢትዮጵያ በሚል መሪ ቃል ባዘጋጀው አውደ ርዕይ የአባቶቻችን የብራና ስራዎች በዘመናችን መኖራቸው ለአሁኑ ትውልድ ለማሳየት ታሳቢ ያደረገ ለ8 ተከታታይ ቀናት የሚቆይ አውደ ርዕይ በግዮን ሆቴል እያካሄደ ይገኛል። በመክፈቻ መርሃ ግብሩ ላይ የጠቅላይ ቤተ ክህነት ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስ፣ የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ፣ ሊቃውንተ ቤተ ክርስቲያንና በርካታ ምዕመናን ተገኝተዋል። ብፁዕ አቡነ አብርሃም የተዘጋጀውን አውደ ርዕይ ጎብኝተው ባስተላለፉት መልእክት የብራና ጽሑፍ ቤተ ክርስቲያን ትኩረት ሰጥታ ልትሰራው የሚገባ ጉዳይ ቢሆንም እስካሁን ምንም አለማድረጓ ቢያሳዝነኝም ታሪኳን የሚያስቀጥሉ ልጆች እንዳሏት በማየቴ ኩራት ተሰምቶኛል ብለዋል። ብፁዕ አቡነ ፊልጶስም ከጎበኙ በኋላ አባቶቻችን ያወረሱን የብራና ውጤቶችና ልዩ ልዩ የእደ ጥበብ ስራዎች በዚህ መልኩ መዘጋጀታቸው ለቀጣይ ትውልድ ታሪኩን ለማሻገር ይረዳል በማለት ገልጸዋል። የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ በበኩላቸው የሐመረ ብርሃን የብራና መጽሐፍ ስራ ድርጅት የሚያከናውናቸውን ተግባራት ለመደገፍ ሀገረ ስብከቱ ቁርጠኛ መሆኑን ተናግረዋል ሲል የዘገበው ማህበረ ቅዱሳን ብሮድካስት አገልግሎት ነው። የቅዱስ ዳዊት ዓመታዊ የልደት በዓል ሚያዝያ 6 ቀን 2016 ዓ.ም በቦሌ መድኃኔዓለም ካቴድራል ተከብሮ ዋለ። ሳራ ወንዶሰን ተጨማሪ አላት።
በሲሳይ የዜማ መሳሪያዎች ተቋም አዘጋጅነት በተካሄደው መርሃ ግብር ቅዱስ ዳዊትን የዘከሩ የበገና መዝሙራት ቀርበዋል። በዕለቱም የምሁር ኢየሱስ አንድነት ገዳም አበምኔት፣ የቅድስት ሥላሴ ዩኒቨርሲቲ መምህራን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ዋና ስራ አስኪያጅ፣ ታላቁ የበገና ደርዳሪ አለሙ አጋ፣ ጥሪ የተደረገላቸው እንግዶችና ምዕመናን ተገኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ዋና ስራ አስኪያጅ ቀሲስ መዝገቡ ካሳ በእንኳን ደህና መጣችሁ ንግግራቸው ቅዱስ ዳዊት የእግዚአብሔር ክብር ታላቅ አባት ነውም ብለዋል። በተጨማሪም ቀሲስ ዶክተር መዝገቡ ካሳ እንደገለጹት ቅዱስ ዳዊት ያበረከታቸው አስተዋጽኦ ማሰብና መዘከር ከዚህ ትውልድ ይጠበቃል ሲሉ የመርሃ ግብሩን አዘጋጅ ሲሳይ የዜማ መሳሪያዎች ማሰልጠኛ ተቋምም አመስግነዋል። በቅድስት ሥላሴ ዩኒቨርሲቲ መምህር የሆኑት መምህር ዳንኤል ሰይፈ ሚካኤል የአብይ ጾም ስድስተኛ ሳምንት ገብርኤልን የተመለከተ እንዲሁም ከቅዱስ ዳዊት ጋር ምን እንደሚያገናኙ ትምህርተ ወንጌልም ሰጥተዋል። በመጨረሻም በመርሃ ግብሩ ላይ የተገኙ ምዕመናን ሁሉም ኦርቶዶክሳውያን ዋነኞቻችንን ማሰብ ይጠበቅብናል በማለት እንዲህ አይነት መርሃ ግብር ይቀጥልም ሲሉ አስተያየት ሰጥተዋል ሲል ማህበረ ቅዱሳን ብሮድካስቲንግ አገልግሎት ዘግቧል።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ የአረጋውያን ማቆያና የህፃናት ሕክምና ማዕከልን ጎበኙ። ዲያቆን አቤኔዘር ምረቱ ተጨማሪ አለው።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የአረጋውያን ማቆያና የህጻናት ሕክምና ማዕከላትን ጎብኝተዋል። ቅዱስነታቸው ጉብኝቱን ያደረጉት ከሌሎች ቤተ እምነት መሪዎች ጋር በመሆን ሲሆን የኢትዮ ኢስታንቡል ጠቅላላ ሆስፒታልን መጎብኘታቸው ታውቋል። የሆስፒታሉ ዋና ስራ አስኪያጅ ብርሃኑ ተድላ ሆስፒታሉ ከተለያዩ የሀገሪቱ ክፍሎች ለመጡ የልብ ታማሚ ህጻናትና የልብ ሕክምና በመስጠት ላይ መሆኑን በመግለጽ አገልግሎቱ ከጥቁር አንበሳ ስፔሻላይዝድ ሆስፒታል በወረፋቸው ቅደም ተከተል መሰረት ለሚላኩ ህጻናት እየተሰጠ መሆኑንም አሳስበዋል። የኢትዮጵያ የልብ ማህበር ፕሬዝዳንት እንዳለ ገብሬ በሀገሪቱ 16,000 ሰዎች የልብ ቀዶ ጥገና ወረፋ በመጠባበቅ ላይ መሆናቸውን ጠቁመው ኢትዮ ኢስታንቡል ሆስፒታል በልብ ሕክምና ረገድ እያደረገ ላለው አስተዋጽኦ ፕሬዝዳንቱ ምስጋና አቅርበዋል። በጉብኝት መርሃ ግብሩ ላይ ቅዱስነታቸውን ጨምሮ ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የሌሎች ቤተ እምነት መሪዎችና ጥሪ የተደረገላቸው እንግዶች መገኘታቸው ታውቋል።
በማህበረ ቅዱሳን የኬንያ ማዕከል ቤተክርስቲያንን እንያት፣ እንወቃት፣ እንውደዳት፣ ድርሻችንን እንወጣ በሚል መሪ ቃል አውደ ርዕይ ተካሄደ። ሳራ ወንደሰን እንደሚከተለው ታቀርብልናለች።
በማህበረ ቅዱሳን በኬንያ ማዕከል ቤተ ክርስቲያንን እንያት፣ እንወቃት፣ እንውደዳት፣ ድርሻችንን እንወጣ በሚል መሪ ቃል ለ2 ተከታታይ ቀናት የቆየ አውደ ርዕይ ተካሄደ። በዕለቱም በናይሮቢ የደብረ መድኃኒት መድኃኔዓለም ቤተክርስቲያን አስተዳዳሪ ካህናትና አባቶች፣ ምዕመናን ተገኝተዋል። እንደ ማዕከሉ ገለጻ የዚህ አውደ ርዕይ ዋና ዓላማም የቤተ ክርስቲያኑን ወቅታዊ ሁኔታ ለምዕመናን በማስተዋወቅ ምዕመናንን የመፍትሄ አካል እንዲሆኑ ማድረግ፣ የገዳማትና የአብነት ትምህርት ቤቶች ወቅታዊ ሁኔታ ማስረዳት፣ ምዕመናንን የሚጠበቅባቸው ድጋፍ እንዲያደርጉ እንዲሁም የማህበረ ቅዱሳን ዓላማ፣ ተግባራትና የወደፊት አቅጣጫ ማስተዋወቅ፣ የማህበሩን በጎ ዓላማ ተጋሪ እንዲሆኑ ብሎም አገልግሎቱን በመደገፍ እንዲሳተፉ ለማስቻል ታቅዶ የተዘጋጀ መሆኑን ማዕከሉ በላከው መረጃ አመላክቷል። በተካሄደው አውደ ርዕይ ላይ የተሳተፉ ምዕመናን እንደገለጹት ከሆነ ሃይማኖታቸውን በጠበቀና ቤተ ክርስቲያን ያሉባት ችግሮች ለመፍታት ቁርጠኛ መሆናቸውንም ጠቅሰዋል። አጠቃላይ የአውደ ርዕዩ መልእክትም በእንግሊዝኛ ቋንቋ ለኬንያዎች ወገኖች ገለጻ እንደተደረገላቸው በማህበረ ቅዱሳን የኬንያ ማዕከል ለማህበረ ቅዱሳን ብሮድካስት አገልግሎት በላከው መረጃ ለማወቅ ተችሏል ሲል ዘግቧል።
ውድ የኢቲአርት ሚዲያ ቤተሰቦቻችን የዕለቱን ዜና ይህንን ይመስል ነበረ። ከቀሪ የኢቲአርት ሚዲያ ፕሮግራሞቻችን ጋር አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።